ሰላም ውድ ተመልካቾቼ፣ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ ደግሞ ላሳያችሁ የፈለግኩት በጣም የሚጣፍጥ በቀላሉ የምንሰራው የእንቁላል ወጥ እንዴት እንደሚሰራ አሳያችኋለሁኝ። እዚህ እንቁላል አለኝ፣ እዚህ ጋር ደግሞ የተከተፈ ሽንኩርት አለኝ፣ እዚህ የተከተፈ ቲማቲም አለኝ። እነዚህን ተጠቅመን በቀዩ ነው የምንሰራው። ተከታተሉኝ፣ አሳያችኋለሁ። ይህ መጥበሻዬን ጥጃለሁኝ። ከዛም ዘይቴን ጨምራለሁ። በቂ የምትሉትን ዘይት ጨምርበት። ይኸው አሁን ዘይቴ ግሎልኛል። ከዛ ሽንኩርቴን ጨምርበታለሁ። ይህ አሁን በደንብ ጥብስ ብሎልኛል ሽንኩርቱ። ከዛም በኋላ የምጨምርበት በርበሬ ጨምርበታለሁ። ያው እናንተ እንደ ፍላጎታችሁ ጨምርበት። እኔ 3 የሾርባ ማንኪያ ነው የጨመርኩበት። አሁን እንደዚህ ቀስ እያለን ግዴታ ትንሽዬ ውሃ ጠብ ጠብ እያደረግን ሞቅ ያለ ውሃ መጠበስ አለበት እንዳያቃጥል። እንደዚህ ውሃ ጠብ እያደረግን በደንብ መቁላላት አለበት። ጥብስ እስከሚል እንዳይዝብን በየደቂቃው ማማሰል። ከዛ እንደዚህ ጥብስ ካለልኝ በኋላ ቲማቲሙን ጨምርበታለሁ። ከዛ ከቲማቲሙ ጋር ደግሞ እንደዚህ ጥብስ ይላል። አሁን እንደዚህ ጥብስ እያለልኝ ነው። ቆንጆ ሆኖ ቁሌቱ እየተቁላላ ነው። አሁን በቂ የሚለውን ውሃ በትንሽ ጨምርበታለን። አሁን እንደዚህ በደንብ ከተቁላላ ቁሌቱ ካለቀ በኋላ ጨው ጨምርበታለን። በቂ የምትሉትን ጨው ጨምርበት። ከዛ ጉንዶ በርበሬ ጨምርበታለሁ። ይሄው ነጭ ሽንኩርት ስለሌለኝ አልጨመርኩበትም። እኔ ክኖር ተጠቅሜበታለሁ። በጣም ቆንጆ ነው፣ ያጣፍጠዋል። ነጭ ሽንኩርት ከሌላችሁ መጠቀም ትችላላችሁ። አሁን በቃ በዚህ መልኩ እያለቀ ነው። ቀጥታ አሁን እንቁላሌን መታዋለሁ ማለት ነው። እዛኛው ላይ ሁሉንም ቅመም ስለጨመርኩበት እዚህ ላይ ምንም አልጨመርኩበትም። ቀጥታ እንደዚህ መትቼ ነው የምቀላቅለው። ይኸው ቀጥታ ወደ ስጎው ጨምሬያለሁ። አሁን በቃ እንደዚህ ሆኖ ቆንጆ ሆኖ በስሎልኛል። ቀጥታ ወደ ገበታ ገልብጫ አሳያችኋለሁ። አይ እንግዲህ ውድ ተመልካቾቼ መጨረሻው ይሄንን ይመስላል። በጣም ቆንጆ ሆኖ ነው የወጣልኝ። በጣም ይጣፍጣል። ሰርታችሁ ቅመሱት። የእንቁላል ወጣችን እንደዚህ ቆንጆ ሆኖ ነው የወጣልን እና ሰርታችሁ ቅመሱት። ስለምታበረታቱኝ አመሰግናለሁ። Subscribe፣ like፣ share ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ bye bye።